ሰላም የዩቲዩብ ተከታታዮቼ፣ አሁን እዚህ ጋር የምትመለከቱት ጸጉሬን እንዴት አድርጌ እንዳሳደግኩት እንዳበዛሁት ነው። አሁን ቅባት እንዴት አድርጌ እንደምቀላቅል አሳያችኋለሁ። ወደ አሰራሩ። እዚህ ጋር የምትመለከቱት almond ቅባት ነው። የ almond ዘይት የቀላቀልኳቸውን ቅባቶች ነው የምነግራችሁ። የ almond ዘይት፣ ከዛ castor oil፣ እኔ የምጠቀመው castor oil ይሄንን ነው። ያው እናንተም የሚበቃችሁን ያህል የምትፈልጉትን ያህል ብዛት ነው የምትሰሩት። እኔ የምፈልገውን ያህል ብዛት ነው የሰራሁት። ከዛ እዚህ ጋር extra virgin olive oil፣ ከዛ በኋላ እዚህ ጋር coconut oil፣ ከዛ እዚህ ጋር ደግሞ rosemary፣ ምን ምን ግብአቶች እንደምቀላቅል አሳያችኋለሁ። Rosemary፣ ያው እናንተ እንደምትፈልጉት፣ እኔ ብዙ ዘይት ስለተጠቀምኩ ነው በዛ አርጌ rosemary ውንም ሁሉንም የምጨምራቸውን ግብአቶች በዛ በዛ አርጌ ነው ያደረኩት። ከዛ ቁርንፉድ፣ ከዛ ሄል ነው፣ ሂል አሮኑ አማርኛውን አላውቀውም እና ሄል ይሄ ሻይ ላይ የሚጨመረው እሱንም አድርጌያለሁ። ከዛ አብሽ ነው የተጠቀምኩት። እንግዲህ እንደምታውቁት እኔ በጣም አብሽ ተጠቃሚ ነኝ። So ጥሬ አብሽ፣ ከዛ በኋላ ይሄ baby leaf ነው የሚባለው። አማርኛውን ስለማላውቀው ነው ጎግል አድርጌ አስገባላችኋለሁ። እና እነዚህን ግብአቶች በጠቅላላ የገዛሁት የህንድ ሱቅ ነው። ያው በያላችሁበት አካባቢ ህንድ ሱቅ ሄዳችሁ ታገኟቸዋላችሁ። ከዛ እዚህ ጋር ሰሊጥ፣ ጥቁርና ነጭ ሰሊጥ ተጠቅሜያለሁ። ከዛ በዚህ jar አድርጌ ገልብጬ ከ3 እስከ 4 ደቂቃ አንተክትካችሁ ልክ ሲንተከተክ ያያችሁት አይነት jar ውስጥ እንዳለ ሙሉውን ያሉትን ነገሮች በጠቅላላ ልክ እንደዚህ mix ከሆነ በኋላ እንዳለ እዛ jar ውስጥ እገለብጠዋለሁ ማለት ነው። አሁን እየፈላ ነው እዚህ ጋር። So ልክ ተንተክትኮ ትንሽዬ መገንፈል ሲጀምር ታወርዱትና ታቀዘቅዙታላችሁ። አሁን already እየደረሰ ነው። በጣም ማለት እናንተ heat ኡን ዝቅ አድርጋችሁ ተጠቀሙ። ልክ እንደዚህ ሲሆን ታወርዱታላችሁ። ከዛ ከቀዘቀዘ በኋላ ልክ እንደዚህ አድርጋችሁ እንዳለ ሙሉን ትገለብጡትና ከድናችሁ ጨለማ ውስጥ ለአንድ ሳምንት ወይ ለ3 ለ4 ቀን ታስቀምጡታላችሁ። ከዛ በኋላ ልትታጠቡ ስትሉ መቀባት ትችላላችሁ። ከታጠባችሁም በኋላ ከምትፈልጉት mix እያደረጋችሁ መጠቀም ትችላላችሁ። አመሰግናለሁ።